ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። እንደተለመደው ከግንባር የደረሰ መረጃ አለን። ህወሓት በወልዲያ ግንባር ወደፊት መግፋት አልቻለም። በሌሎች ግንባሮች ያሉት ውጊያዎች መጠንከራቸው ህወሓት ቀድሞ ጥቃት በከፈተበት የቆቦ ወልዲያ ግንባር ላይ ያደርግ አስቦት የነበረው እንቅስቃሴ ተደናቅፏል። የወልቃይት ሁመራና የበርገሌው ግንባር ለህወሓት ከባድ የራስ ምታት ሆነዋል። የሰዓቱ ጥንቅራችን የሚያደርሳችሁ ዝርዝር ያለ መረጃ አለው። ህወሓት ወደ ትግራይ ይገባ የነበረን የእርዳታ እህል ለታጣቂው ስንቅና ቀለብ ይጠቀምበት እንደነበረ በዛሬው ዕለት መከላከያ በቁጥጥር ስር በዋለው ምሽግ ላይ ተረጋገጠ። በተያዘ ህወሓት የተማጽኖ ደብዳቤ አሰራጭቷል። በዚህም በደብዳቤው ላይ የጠቃቀሳቸው ነጥቦች አሉ። ሙሉ መረጃውን የሰዓቱ ጥንቅራችን ያገኙታል። የእንግሊዝ መንግስት ህወሓት በአስቸኳይ አማራ ክልል ለቆ እንዲወጣ ጠየቀ። የእንግሊዝ መንግስት ባወጣው መግለጫ ህወሓት የወሰደውን ነዳጅ እንዲመልስ ሲጠይቅ መንግስትና ኤርትራን በተመለከተም እንዲፈጸም የጠየቀው ጉዳይ አለ። የመግለጫውን አንኳር ጉዳይ ጨምረን ይዘነዋል። አቶ ዮሐንስ ቧያለው ዛሬ ከሀገር እንዳይወጣ መከልከሉ ተሰማ። ቦሌ ኤርፖርት ላይ በደህንነት አካላት እንዲመለስ መደረጉ የተነገረ ሲሆን የፌዴራል ጸጥታ አካላት ቤቱን ማሸጋቸውንና ቤተሰቡ ላይ መዋከብ መድረሱን እየተነገረ ነው። ምን ተፈጠረ? በጉዳዩ የወጣውን መረጃ እናደርሳችኋለን። በሰቆጣ ባንኮች አገልግሎት አቁመዋል። በጸጥታ ችግር ሳቢያ ከአምስት የሚበልጥ ባንኮች በራቸውን ዘግተው ተቀምጧል። የሰቆጣ አስተዳደር ጉዳዩ ታሪካዊ ክህደት ነው ብሎታል። ዝርዝር ጉዳዩን ይዘነዋል። እውቁ የራሽያ ፖለቲካ ተንታኝ ጦርነቱ ኢትዮጵያን ለመቅጣት የታሰበ ነው አለም። ኢትዮጵያ በክረምት ያሳካቻቸውን ድሎች ለመበቀል የተደረገ ነው ሲል ተደምጧል። ጦርነቱ በሶስት ምክንያቶች በምዕራባውያን ይፈለጋል ይገፋልን ብለዋል። የተንታኙን ሀሳብ ወደ እናንተ የምናደርስ ይሆናል። ሌሎች መረጃዎችን ማከናናል። እየተለመደው ቆይታችሁ አይለየን እያልን የግንባር መረጃ እናስቀድም። ህወሓት በቆቦ ወልዲያ ግንባር ወደፊት መግፋት አልቻለም። የአዳዲስ ግንባሮች መፈጠር የአቅም መካፈል ውስጥ ከቶታል። ህወሓት በወልዲያው ግንባር ፈጽሞ ሊገፋ አልቻለም። በተለያዩ ግንባሮች የገጠመ ያልጠበቀው መከላከልና ጸረ ማጥቃት ውጊያ ህወሓት በአጭር ጊዜ ወልዲያን እቆጣጠራለሁ ብሎ ያሰበውን የውጊያ ቀመርና ንድፍ በዜሮ አባዝቶበታል። በአሁኑ ሰዓት በሁመራ አቅጣጫ በአበርገሌ መስመርና በሌሎች ግንባሮች እየተካሄደ ባለው ውጊያ ህወሓት የቱን ይዞ የትኛውን ሊጨብጥ እንደሚችል ግራ መጋባት ውስጥ ከቶታል። በአሁኑ ሰዓት ህወሓት ወልዲያም ሳይደርስ በቆቦና በወልዲያ መሃል ባሉት ጋራዎች በተለይም በጎብዬ አካባቢ ተወስኖ እዚያው አካባቢ መቅረት ግድ ብሎታል። ቀደም ብሎ ህወሓት ቆቦ ገብቶ በፍጥነት በመጋለብ በሽብር መልኩ ወልዲያን ለመያዝ ያሰበበት ፍጥነት አሁን ሊቀጥል ያልቻለ መሆኑን ከስፍራው የወጡ ያሉ መረጃዎች አመልክተዋል። በአሁኑ ሰዓት ጥምር ጦሩ በአካባቢ እያደረገ ካለው አስተማማኝ መከላከል ባሻገር ተጨማሪ የፋኖ ኃይልም ከሸዋ ወደ ወልዲያ የገባ ሲሆን የምስራቅ አማራ ፋኖዎችም የህወሓትን የኃይል ወጥሮ በመያዝ በየትኛውም አቅጣጫ ሾልኮ እንዳይገባ እያንዳንዱን መውጫና መግቢያ ቀዳዳ ይዘጉት መሆኑን ታውቋል። ህወሓት ዋናውን የአላማጣ ቆቦ ወልዲያን መስመር ተከትሎ ጦሩን ለመጓጓዝ ሎጂስቲኩን ወደ መሃል ለማድረስ እያደረገ ባለው ጥረትም የአየር ኃይል ተደጋጋሚ ምት እያደረሰበት ይገኛል። በዚህም ተሽከርካሪዎቹን ጭቃ በመቀባት እንደዚሁም የዛፍ ቅርንጫፎችንና ቅጠሎችን በማልበስ እያደረገ ያለውን እንቅስቃሴም ውጤት አላመጣም። በምሽት የድሮኖችን ማደን የህወሓትን እንቅስቃሴ በከፍተኛ ደረጃ የገደበ መሆኑ ታውቋል። ይህም በመሆኑ አሁን ህወሓት የአቅም ክፍፍል ስላጋጠመውና የትኛው ላይም ትኩረት እንደሚያደርግ ግራ መጋባት ውስጥ ስለገባ በወልዲያ ዙሪያ ያለውን ያቀዛቀዘው ሆኖ ታይተዋል። በሌላ መረጃም የእንግሊዝ መንግስት ህወሓት በአስቸኳይ አማራ ክልልን ለቆ እንዲወጣ ጠየቀም። የተዘረፈው ነዳጅ እንዲመለስ የኢትዮጵያ መንግስት መሰረታዊ አገልግሎት ለክልሉ እንዲለቅ ጠይቋል። እንደ አዲስ ባገረሸው ጦርነት ላይ የእንግሊዝ መንግስት ዛሬ መግለጫ አውጥቷል። በመግለጫው የጦርነትን አስከፊነት አንስቶ በሶስቱ ክልሎች 13 ሚሊዮን ህዝብ አሁን ካለ የተባባሰ ቀውስ ውስጥ እንደሚገባ አሳስቧል። የእንግሊዝ መንግስት በመግለጫው በዚህ ጦርነት በቀጥታና በተዘዋዋሪ በሺዎች የሚቆጠሩ ለሞት እንደሚዳረጉ አሳስቦ ደም መፋሰሱ በአጭሩ እንዲቋጭና ጦርነቱ እንዲቆም ጠይቋል። ለዚህ ችግር ወታደራዊ እርምጃ መፍትሄ እንደማይሆን ግልጽ ነው ያለው የእንግሊዝ መንግስት ህወሓት በወረራ ከያዛቸው አማራ ክልል መሬቶች ተኩስ አቁሞ በአስቸኳይ ጦሩን ወደ ትግራይ ክልል እንዲመልስ ጠይቋል። በማርች ወር በሁለቱም አካላት በተናጠል የተደረገ የተኩስ አቁም ችግሩ በፖለቲካ ንግግር እንዲፈታ እድል የሰጠ ነበር ሲል ተኩስ አቁሙ እንዲመለስም ጠይቋል። በትግራይ ያሉ የኤርትራ ጦርም ክልሉን ለቆ እንዲወጣ የጠየቀ ሲሆን የኢትዮጵያ መንግስት ለትግራይ ክልል መሰረታዊ አገልግሎት በአስቸኳይ እንዲለቅም ጠይቋል። የህወሓት የእርዳታ ነዳጅ ዝርፊያንም በመግለጫ ያነሳ ሲሆን በችግር ውስጥ ላሉ ህዝብ እርዳታ ለማድረስ የሚደረገውን ጥረት እጅግ አስቸጋሪ ያደርገዋል ብለዋል።
በሰሜን ኢትዮጵያ ክፍል ያለው ግጭት በዓለም ቁጥር አንድ የሰብአዊ ቀውስ ነው ያለው የእንግሊዝ መንግስት በአማራ፣ አፋርና ትግራይ ባሉ 13 ሚሊዮን ህዝቦች ላይ ሌላ የሰብአዊ ቀውስ የሚያስከትል ነው ሲል ገልጿል። የእንግሊዝ መንግስት መግለጫውን ሲያጠቃልል ሁሉም አካላት ከተኩስ ታቅቦ የሰብአዊ እርዳታ የሚገባበትን በር እንዲከፍቱና መንግስት መሰረታዊ አገልግሎት ለትግራይ እንዲለቅ፣ ህወሓት ደግሞ የወሰደውን ነዳጅ ለዓለም የምግብ ፕሮግራም መልሶ እንዲያስረክብ፣ ሁለቱም አካላት ወደ ሰላም ንግግር እንዲመለሱ ጠይቋል። በተከታይ መረጃችን ከህወሓት ምሽግ የአሜሪካ እርዳታ እህል ተገኘ። የኢትዮጵያ መከላከያ ሰራዊት በተቆጣጠራቸው አንዳንድ የህወሓት ወታደራዊ ካምፖች ውስጥ ህወሓት በስንቅነት ሲጠቀምባቸው የነበሩ የእርዳታ ግብዓቶች ተገኙ። የኢትዮጵያ መከላከያ ሰራዊት ቦታው በትክክል የት እንደሆነ ባይገልጽም የአሜሪካ እርዳታ እህል የሆነና ንብረትነቱን የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ የሆነ የእህልና ዱቄት ምርት ከነተጻፈበት ማዳበሪያ ከረጢት የተገኘ መሆኑን መከላከያ በምስል አስደግፎ አሳይቷል። ህወሓት ከእያንዳንዱ ከሚሰራጭ የትግራይ ህዝብ እርዳታ በታክስ መልኩ ለልዩ ኃይሉ ለትግራይ መከላከያ ሰራዊት በሚል የቆርጥ እንደነበረ በተኩስ አቁም ወቅት ከትግራይ የወጡ አንዳንድ ነዋሪዎች ሲገልጹም ነበረ። የኢትዮጵያ መንግስት ቀደም ብሎ ለትግራይ እየቀረበ ያለውን እርዳታ በትክክል ለታለመለት ዓላማ ለመዋሉ ማረጋገጫ እፈልጋለሁ ቢልም እስከዛሬም ድረስ ይህ ነው የሚባል ማረጋገጫን ማግኘት አልቻለም። በትግራይ ያሉ የረድኤት አቅራቢዎች የሚለግሱት እርዳታ በትክክል ለተረጂው እየደረሰ ለመሆኑ በቂ የሆነ ማረጋገጫ ዘዴ የላቸውም። በሌላ መረጃም አቶ ዮሐንስ ቧያለው ከሀገር እንዳልወጣ ተከለከልኩ አሉ። በደህንነት ኃይሎች ቤተሰባቸው መዋከብ ደርሶባቸዋልም ተብሏል። አቶ ዮሐንስ በትላንትናው ዕለት ወደ ውጭ በረራ የነበራቸው ሲሆን ኤርፖርት ላይ እንዳይሄዱ ታግደው መመለሳቸውን አንድ የመረጃ ምንጭ ዘግቧል። አቶ ዮሐንስ ቧያለው ለግል ስራ ወደ ዱባይ ለመሄድ እንደ ማንኛውም ዜጋ የሚጠበቅባቸውን ጉዳይ አሟልቶ ቦሌ ዓለም አቀፍ ኤርፖርት ከደረሱ በኋላ የመጀመሪያውን ፍተሻ አልፈው የሁለተኛው ፍተሻ ደረጃ ላይ ሲደርሱ የደህንነት አካላት እንደሆነ በተነገረለት ሰው መውጣት እንደማይችልና እንደተከለከለ ካለቆቹ ትዕዛዝ እንደደረሰው በመንገር የበረራ አውሮፕላኑ እንዲያልፈውና እንዲመለስ ማድረጉ ተገልጿል። አቶ ዮሐንስ ቧያለው ኤርፖርት በነበረበት ጊዜ በተመሳሳይ ሰዓት በመኖሪያ ቤት የፌዴራል ፖሊስ አባላት ቤተሰቦቹ ላይ እንግልት ማድረሳቸውንና ከግቢው እንዲወጡ በማድረግ ቤቱን አሽጎ ሄደዋልም ተብሏል። አቶ ዮሐንስ ቧያለው ቅርብ ጊዜ ድረስ በመንግስት ስልጣን ላይ የነበረው መሆኑ የሚታወስ ነው። ከወራት በፊት መንግስትን ገዢው ፓርቲ ብልጽግናን ተቃውሞ ቃለመጠይቆች ሲሰጥም እንደነበረ የሚታወስ ነው። ፖለቲከኛው ከነበረበት ስልጣን በጠቅላይ ሚኒስትር አብይ አህመድ በተጻፈ ደብዳቤ መነሳታቸውን አንድ ሰሞን አነጋጋሪ ሆኖ ነበረ። ብዙዎች ከኢህአዴግ ጊዜም ጀምሮ ድምጻቸውን የሚያሰሙና በድፍረት የሚናገሩ ፖለቲከኛ ናቸው ይሏቸዋል። በሌላ መረጃም በተከታይ መረጃችን ህወሓት የተማጽኖ ደብዳቤ ላከም። ህወሓት ለዓለም አቀፍ ማህበረሰብ የተማጽኖ ደብዳቤ አሰራጨ። ህወሓት በዛሬው ዕለት ለዓለም አቀፍ ማህበረሰብ ባሰራጨው ደብዳቤ የትግራይ ህዝብ ዳግም በኢትዮጵያና ኤርትራ ኃይሎች ወረራ ሊፈጸምበት ነው፣ የዘር ማጥፋትም ሊካሄድበት ስለሆነ ልብ አድርጉ ብለዋል። ህወሓት በእንግሊዝኛ ባሰራጨው በዚህ ደብዳቤው ለዓለም አቀፉ ሚዲያ እንደዚሁም ለዲፕሎማት ማህበረሰቡ ይድረስልኝ ብሏል። በተለይም ደግሞ የኢትዮጵያ ጦር በዛሬው ዕለት በኤርትራ ግዛት በኩል በመዞር አዲያቡ በተባለ መስመር ከትግራይ ኃይሎች ጋር በጋራ ጥቃት ከፍቶብኛል ያለው ህወሓት በአሁኑ ሰዓትም የዓለም አቀፉ ማህበረሰብ ጉዳዩን እንዲከታተል ማሳስበዋል። እንደ ሮይተርስና ጋር ላይ ያሉ ሚዲያዎች የህወሓትን ደብዳቤ በምንጭነት ጠቅሰው መረጃውን እንዳለ አስተናግደዋል። ሮይተርስ የዜና ወኪል በእርግጥ በትግራይ ላይ በኤርትራ ግዛት በኩል ጥቃት ተከፍተዋል ወይ በሚለው ጉዳይ ከኢትዮጵያ መንግስት በኩል ለማረጋገጥ ጥረት አድርጌ ያልተሳካልኝ ብሏል። ይሁንና ከሽራሮ አቅጣጫ ወደ መሀል ትግራይ ሲጓዙ ከነበሩ የረድኤት ድርጅት ሰራተኞች በደረሰኝ መረጃ መሰረት ሽራሮ ላይ ከባድ መሳሪያ ተወንጭፏል ብሏል። ሆኖም ሮይተርስ ማን ተኮሰ በሚለው ጉዳይ ግን የሰጠው ማረጋገጫ የለም። ህወሓት በዚህ ደብዳቤው ዛሬ ንጋት ከ10 ሰዓት ተኩል ጀምሮ ጥቃቱ ከፋቂ ገብሬ እስከ አዳማይቲ፣ ከሰላሞ እስከ ሽራሮ፣ ከጎቦ ጽናት እስከ አዲ አስርና እርዲ ማቲያስ እና አዲ ጎሹ እስከ አዲ አስር ድረስ ሰፊ የሆነ ጥቃት ከኤርትራ አቅጣጫ ደርሶብኛል ብሏል። ህወሓት በዚህ ደብዳቤው ጠላት ከፍተኛ ጦር ወደ ኤርትራ አሰማርቶ ከኤርትራ ወራሪ ጦር ጋር ጥምረት ፈጥሯል፣ ወደ መሀል ትግራይም ሊገፋ ይችላል፣ ልብ አድርጉልኝ ብሏል። ጃችን ስናልፍ ደግሞ በአዲስ አበባ በቦሌ አራብሳ በህፃናት ላይ አሰቃቂ ወንጀል ተፈጸመ። በዛሬው ዕለት በአዲስ አበባ ቦሌ አራብሳ እጅግ አሳዛኝ የሆነ ክስተት ተሰምቷል። አንዲት ሰራተኛ እናትና አባት ልጆችን ሀገር ሰላም ብሎ ልጆቻቸውን ጥለው ስራ ቢሄዱበት ሁለቱንም ልጆቻቸውን የገደለችባቸው መሆኑን ታውቋል። ሰራተኛ የገደለችው ወንድምና እህትን ሲሆን ሴቷን አርዳ ወንዱን አንቃ የገደለች መሆኑን መረጃዎች አመልክቷል። ሰራተኛዋ በዚህ በአዲስ አበባ ቦሌ አራብሳ ብሎክ 51 ላይ ሁለት ህጻናት ከገደለች በኋላ እጇን ለፖሊስ የሰጠች መሆኑ ታውቋል።
ሰራተኛው ይህንን አይነት አሰቃቂ ድርጊት እንድትፈጽም ያበቃት ነገር ምን እንደሆነ እስካሁን ድረስ የታወቀ ነገር የለም። በፖሊስ በኩልም የተሰጠ መረጃ የለም። በተመሳሳይ ዜና በዛሬው ዕለት በኮልፌ ቀራኒዮ ክፍለ ከተማ በወረዳ 07 ልዩ ቦታው ቤተል ትምህርት ቤት ጀርባ በተባለ አካባቢ ምንነቱ ባልታወቀ ሁኔታ በአንድ የመጋዘን ህንፃ ላይ የእሳት አደጋ መከሰቱ ተገልጿል። የእሳት አደጋው ዛሬ ከረፋድ 4 ሰዓት አካባቢ የተከሰተ ሲሆን በውስጡ የፒፒሲ የአረቢያን መጅልስና የስፖንጅ መጋዘን ላይ መነሳቱን ኮልፌ ቀራኒዮ ወረዳ 7 ኮሚሽን ጽሕፈት ቤት አስታውቋል። የእሳት አደጋ መቆጣጠሪያ ሰራተኞች፣ የጸጥታ ኃይሎች ርብርብ በማድረግ እሳቱን የተቆጣጠሩና የጠፉ ሲሆን በሰው ላይ የደረሰ ጉዳት ስለመኖሩ ግን የተባለ ነገር የለም።